አትፍሩ፣ ተጽናኑ። ይህንን ነው የምለው። በቃ እዛ ዜማው ላይ ያለው ማለት ነው። ተጨንቃለች ምድር በሙሉ በዚህ ሰዓት እና ስንጨነቅ ብቻ አይደለም ወደ እግዚአብሔር መሄድ ያለብን፣ እግዚአብሔር መፈለግ ያለብን በሚሆነው በማይሆነው ሁኔታ ውስጥ ሆነን ነው። በተሳካልሽም ጊዜ እግዚአብሔርን መፈለግ አለብሽ።
እግዚአብሔር እረኛዬ ከኔ ጋር አለ፣ በመንገዴ ሁሉ አይዞሽ ያለ አለ አለ ይሁን ያለ።
እንደ ቁጣ አይደለም የማየው፣ ይሄን እንደ ትምህርት መማሪያ ነው። አሁን በገናው ዝማሬ ላይ ነው የምታወቀው። በተለይ በአሁኑ በያዝነው በጾም ወቅት ላይ በገና በመደርደር ነው በብዛት የምታወቀው። በሱ ቢሆን ይሻላል።
የበገና መምህርም ነሽ፣ ያስተማርሻቸው ልጆች አሉ።
አዎ
ስለዚህ ያው ሁለገብ ነሽ።
ማለት ነው። እንግዲህ በቃ እንደዛ ነው እሞክራለሁ። ያው የቻልኩትን ነገር ለትውልድ የማስተላለፍ ስለሆነ ፕሮግራሜ አሁን እያስተማርኳቸው ያለሁት ልጆች ናቸው፣ ህፃናቶች ልጆች ናቸው። እነሱን ከ9 ዓመት በላይ ያሉ ልጆችን እያስተማርኩኝ ነው የምገኘው። እና ያው ለትውልድ ያለሽን ነገር ትተሽ ብታልፊ ጥሩ ስለሆነ በሚል በራሴ እሳቤ ይሄን አደርጋለሁ።
መልካም። ያው እንግዲህ አዲስ ስራሽ በተለይ አሁን ካለነው ወቅታዊ የሰው ልጆች ፈተና የሆነው የኮሮና ላይ ትልቅ የሰራሽው ስራ አለ። ከዛን ጀምር እንጽናና። እውነት ነው፣ አሁን የሚያስፈልገን የመጽናኛ ቃላት ነው አይደል?
አሁን ሰሞኑን በተፈጠረው በመላው ዓለም እያወዛገባት ባለው እዚህ በኮሮና በሚባል ቫይረስ አብዛኛው ሰው ተሸብሮ ነው ያለውና ትውልድ ሁሉ በተጨነቀበት ጊዜ ያው ወደ ህሊናዬ ወደ ራሴ የመጣውን ድርሰት ነው ለመጽናኛነት ሰርቼ ያቀረብኩት። ምክንያቱም ብዙ ተሞክሮች ተደርገዋል። ትልቅ በሚባሉ ሀገራት ላይ ያሉ ሰዎች የራሳቸውን ቴክኖሎጂም በመታገዝ አድርገዋል። መፍትሄ ብዙ አልተገኘም እና መፍትሄው ከእግዚአብሔር ብቻ እንደሆነ ስለማምን የሰው ልጅ ደግሞ ይሄ ነገር መጣ ብሎ መጨነቁ መረበሹ በጣም ብዙ ጥቅም አለው ብዬ ስለማላስብ ሞት እንደሆነ የሁሉም ሰው ልጅ ሊቀምሰው የሚገባ ተብሎ የተወሰነ ጽዋችን ነው። ያው አሟሟቴን አሳምርልኝ ማለት ነው የሚገባው እንጂ ያ ስለሆነ እኔ ይዤ የተነሳሁት ምንድነው? መጽናናት አለበት የሰው ልጅ ሊጽናና የሚችለው በእግዚአብሔር ቃል ብቻ ነው። የሚያጽናናው እግዚአብሔር ብቻ ነው። መልሱም ደግሞ ከላይ ብቻ ነው ሊመጣ የሚችለው። በቃ መልሳችን የሚገኘው ከእግዚአብሔር ነው። እኛ ጥበበኛው የሰጠንን ጥበብ እየተጠቀምን ቴክኖሎጂውን በመታገዝ ብዙ ነገሮች ወደዛ ወደዚህ ተብሎ ሕክምናውም ይካሄዳል። እሱ ለሰው ልጆች የተሰጠ ድርሻ ነው። እሱን ግን ሁሉም የሚያስኬድ አንዱ ዓለምን ሁሉ በእጁ የያዘ እግዚአብሔር ስለሆነ በእሱ ስር መውደቅ አለብን፣ በእሱ ጥላ ስር መከለል አለብን ብዬ ስለማምን ይህንን አትፍሩ ተጽናኑ፣ አትፍሩ ተጽናኑ ብዬ ሰርቻለሁ።
እግዚአብሔር እረኛዬ ከኔ ሲታጠር ሲዘጋ በሩ ማምለጫ መውጫ ሲጠፋ ሲጨነቅ ምድሩ አንተ መልስ ነህ ለጸሎት ሁሉ ደራሽ ነህና አድነን ሲሉ። ደጆች ተዘግተው ሳለ አልፈህ ገብተሃል። በፍርሃት ታስረው ሲኖሩ ሰላም ሰብከሃል። ግባ በክብር ግባ ንጉሱ፣ ይታዘዝሃል ማዕበል ነፋሱ።
በአጭር ቀን ነው የተሰራው። ያው ያለውን ሁኔታ በማየት ነውና ዜማውንም ራሴ ነኝ የሰራሁት። ድርሰቱን በተወሰነ መልኩ ራሴ ጽፌያለሁኝ። ወደ ህሊናዬ የመጣውን ነገር ነው። ስራው የፈጀው አንድ ሳምንት ባልሞላ ጊዜ ውስጥ ነው። ዜማውን ያው ራሴ ነኝ የሰራሁት። ድርሰቱን በተወሰነ መልኩ ራሴ ጀምሬ በተለያዩ ሰዎችን በማሳየት እና በማሳረም እገዛ አድርገው ነው የጨረስኩትና የድምጽ ቀረጻው አንድ ቀን ፈጀ። ቪዲዮው ደግሞ አንድ ቀን ፈጀ። ከዛ በፊት ያሉት 3-4 ቀኖች የጥናት ጊዜዎች ነበሩ። ለዛ ነው እንግዲህ ድምፄም አሁን ያዝ ያለብሽ በተደጋጋሚ እዛ ላይ ስለነበርኩኝ ነው። ለዛ ነው።
መልካም። የትም ከበገና ውጪ ሌሎች መንፈሳዊ የዝማሬ አገልግሎት ላይ የምንውልባቸውን የሙዚቃ መሳሪያዎች እንደምትጫወቺ አውቃለሁ እና ምን ምንድን ነው የምትሞክሪው? እስቲ ከበገና ውጪ የምትጫወቺው?
ከበገና ውጪ ከበሮ ነው የምሰራው። ከበሮ መዝሙሮች ሲቀረጹ ክራር፣ መሰንቆ፣ ዋሽንት በሚያጅቡበት ሰዓት እኔ ከበሮውን ክፍል ይዤ በስቱዲዮ ውስጥ የምንሰማቸውን ዝማሬዎች በኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰሩትን እሱን እኔ እሰራለሁ። ብዙ ጊዜ ስቱዲዮ ውስጥ እሱን እሰራለሁ።
የእነማንን አጅበሻል?
ብዙ ነው አላውቀውም፣ ብዛታቸውን አላውቀውም። ያው በቅርብ ጊዜዎችም የምትያቸውን እነ ቴዎድሮስን፣ ቴዎድሮስ ዮሴፍ፣ ሊቀ መዘምራን ቴዎድሮስ ዮሴፍን፣ እነ ገብረ ዮሐንስን፣ ቀደምትም ሲዘምሩ የነበሩትን ምን ያኔ እነ ምርትነሽንም ግን አብዛኛው ነው አሁን ልጠቅስልሽ የማልችለው በብዛት እሰራለሁ።
ወደ በገና ስንመጣ በገናን ብዙ ጊዜ በአጽዋማት ወቅቶች ብቻ ነው ስንጠቀም ወይም ተከታዩም ሲያዳምጥ የምናየው እና በገና የግድ ለአጽዋማት ብቻ ነው አገልግሎት ላይ መዋል ያለበት ወይስ ከአጽዋማት ውጪ መዋል አለበት?
በጾም ጊዜ ብቻ ነው የሚል የተወሰነ የተደነገገ ነገር የለም። በገና የዜማ ቅኝቱ ጥንት በቅዱሱ መጽሐፍም ስናነበው ያየነው አገልግሎት ሲሰጥ የነበረው ከኦሪት ዘፍጥረት ጀምሮ ነው። ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ አገልግሎቱ በስፋት ተጠቅሷል። ግን ወቅቶች አልነበሩትም። በዚህም በዚህም በዚህ ጊዜ የሚል ዝርዝር ነገር አላገኘሁም። አገልግሎቱ ግን የምስጋና ነው። ምስጋና እቃ ስለሆነ ምስጋና ደግሞ ዘወትር መቋረጥ የሌለበት ለእግዚአብሔር መቅረብ ያለበት ትልቁ መስዋዕት ምስጋናችን ስለሆነ ሁልጊዜም በበገና አገልግሎቱ ምስጋናው መሰጠት አለበት ባይ ነኝ እኔ በግሌ። ምክንያቱም መሆን አለበት ግን ብዬ የምልሽ ወቅቱን የዋጀ ስራዎች ግን መሆን አለበት። ተነስቼ አሁን በአብይ ጾም የጌታን መከራ በምናስብበት ወቅት ተነስቼ ጌታ ተወለደ እያልኩ መዘመሩ ልክ ነው ብዬ አላስብም። በልደቱ እሰይ ተወለደ ብለን መዘመር አለብን። በመከራውም ጊዜ ደግሞ ያሁኑ በያዝነው ጾም ደግሞ የመስቀሉን ጉዞ የሚተርከውን ነው መናገር ያለብን።
እስቲ ትንሽ ተጫወቺ።
የትኛው?
የአብይ ጾም የሰራሽው።
የአብይ ጾም የተሰራውን? እሺ፣ ይሄ ትዝታ ቅኝት ላይ ነው ያለው። ዓለም የዳነበት ፍቅር በመስቀል ተሰቅሎ በሞቱ ሊያሳየን ወደደ ከሁሉ አስበልጦ። አዳም ቢያመጣብን መርገምን እርሱ ካሳ ሆኖ በደሙ ሊገዛን ቀረበ ከሁሉ አስበልጦ። ይህን ሁሉ ፍቅር ጹባልን አንተ ስትሰቀል ያከበርን፣ ይህን ሁሉ ፍቅር እጹባልን አንተ ስትሰቀል ያከበርን። እግሩን ምስማር በሳው እጆቹም በችንካር ቆሰሉ። የፍቅር አዋጅ ወጣ ለሰዎች በዕፀ መስቀሉ። ቤዛችን የሆነው ክርስቶስ የሕይወት ራስ እርሱ ሞትን ሞተ በመስቀል እኛን ሊፈውስ። ይህን ሁሉ ፍቅር ጹባልን አንተ ስትሰቀል ያከበርን፣ ይህን ሁሉ ፍቅር እጹባልን አንተ ስትሰቀል ያከበርን።
የትም እንግዲህ ከበገና ውጪ በርካታ ትልልቅ መድረኮች ላይ ሰርተሻል። ሀገር ውስጥም ከሀገር ውጭም የሰራሻቸው መድረኮች አሉ። በተለይ ደግሞ የዩኤን አዳራሽ፣ እስቲ ስለዛ ጊዜ ንገሪኝ።
አፍሪካ ህብረት አዳራሽ ላይ የነበረው ፕሮግራም የሃይማኖቶች ስብስብ ነበረ። እዛ ላይ እንደዚህ እንዳሁኑ አጋጣሚ ሆኖ የአብይ ጾም ነበረ። እዛ ላይ በገና ተጋብዞ እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን ባደረገልኝ ጥሪ እዛ ደርሼ አቅርቤ ነበርና ያው ሁሉንም አንድ ሊያደርግ የሚችለው የነበረው የጾሙ ወቅት ስለነበረ የነበረውን ሰው ሁሉ አንድ አድርጎ ወክሎ ይሆናል ብዬ የምለውን ዝማሬ ያቀረብኩት። አሁንም እንዳልኩሽ የመስቀሉን ጉዞ የሚተርክ ነው የዘምር የነበረው እሱን ስለነበር ያው ብዙሃኑ ውስጥ የነበረው ሰው አገልግሎቱን ተቀብሎት ነበር። በጥሩ ስሜት ነበር የሚያዳምጠው። በገና በባህሪው ገዢ ነው። ዝምታን የምትሰሚበት፣ የምታይበት፣ የጥሞና ጊዜን የምታሳልፊበት የዜማ እቃ ስለሆነ የነበረውን ሁሉ ሰው ተቆጣጥሮት በደንብ ይደመጥ ነበር አዳራሽ ውስጥ።
ይሄ ማለት በገና ከመንፈሳዊ ውጪ በኢትዮጵያ ታሪክ ግንኙነት አለው ብለን ማሰብ እንችላለን።
አሁን በኢትዮጵያ የባህልና ቱሪዝም የባህል እንትን ከሚይዛቸው የዜማ እቃዎች በገናን በዋናነት ተሰይሞ ተመዝግቦ ይገኛል። ስለዚህ ለሀገር ተልእኮዎችም ብዙ ጊዜ ይጠቀሙበታል። ዞሮ ዞሮ የሚጠቀሙበት ምንድነው? ምስጋና ነው። ከዚህ በፊት ነገስታቱ ይጠቀሙበት እንደነበረ፣ በቤታቸውም በገና ይኖር እንደነበር፣ ይደረድሩ እንደነበረ መጽሐፍቶችም አንብቤያለሁኝ። እና ተልእኮ ሲሄዱ፣ ወደ ጦር ሜዳም ሲሄዱ፣ ወደ ሌላም ቦታ ከአንዱ ወደ አንዱ በሚዘዋወሩበት ጊዜ የበገና እቃን ተሸክመው ይንቀሳቀሱ እንደነበረ ይህንን አውቃለሁ።
ምናልባት እቴጌ ጣይቱ።
አይቶ በገና ይደረድሩ እንደነበረ በቤታቸው መጽሐፍቶችን አንብቤያለሁ።
እስቲ አሁን ያለነው ያው የታላቁ ጾም አብይ ጾም ላይ ነው። እንግዲህ እያጋመስነው ነው። ከዚህ ጋር ተያይዞ እንግዲህ ለቤተ ክርስቲያናችን ፈተና የሆነው ኮሮና ነው እና ስለሱ ምን የምትይን አለ? እንደ ቤተ ክርስቲያን ልጅነትሽ ምን የምታስተላልፊው መልእክት አለ? ብዙ ጊዜ አሁን ተራርቃችሁ ጸልዩ አንድ፣ በሌላ ወገን ደግሞ ቤተክርስቲያን መዘጋት አለበት ብሎ የሚያስብ ሌላ ወገን አለ። ሌላኛው ደግሞ እምነታችን ያድነናል የእግዚአብሔር ቁጣ ነው ብሎ የሚያስብም የቤተክርስቲያኗ ልጆች አሉና አንቺ እንደ ቤተክርስቲያን ልጅነትሽ ምንድን ነው የምትይው ሀሳብ?
የመጣብን አሁን ላይ ሁሉም ሰው ተወጥሮ ተጨንቆበት ያለው የህመሙ ሁኔታ ያው ያልጠበቅነው ነው ሁላችንም። ይህንን ግን ማለፍ ለምን መጣን ብለን ማለት አንችልም። በቃ በራሱ ሰዓት ሁን ያለው ነገር ነው የሚሆነው። ህዝቡ እግዚአብሔርን መፍራት አቁሟል። ህግ አፍርሷል። ብዙ ነገር ተላልፏል። አትሁን የተባለውን ሆኗል። የምናየው የምንሰማው ነገር የተከለከለውን ነገር በሙሉ ተዳፍረናል። ይሄ ሁላችንም የምናውቀው ነው። ስለዚህ እግዚአብሔር ይሄ አርጩሜ ነው። በቃ ህዝቡን ሊያስተምርበት የፈለገውን ሁኔታ ነው ብዬ ነው በራሴ በግሌ የማምነው። እና ሰው ደግሞ ይሄንን አይቶ መደንገጥ፣ መማር፣ ደንግጦ ሌላ ማምጣት አይደለም። በቃ እኔ አሁን እያየሁት ያለሁት ነገር የሚገርመኝ ነገር ምንድነው? ከመጨነቁ የተነሳ ሰው ጥንቃቄውን ማድረግ አለበት። ይሄ ምንም ጥያቄ የማያስፈልገው ለምዶ ሁሉ ሰው ከዚህ በኋላ ይሄን ጥንቃቄ ይሄንን አሁን መታጠቡን፣ መደጋገፉን፣ መተቃቀፉን ምናምኑን አትነካኩ ምናምን የሚለውን ነገር እኔ መልመድ ሁሉ አለበት ወደፊት ሰው። ጥንቃቄው በጣም አስፈላጊ ነገር ነው። የተባለውን ነገር ማድረግ ይገባል። ከዚህ ውጪ እኮ በመነካካት እኮ በላብ ምክንያት የሚመጡ በሽታዎች እንዳሉ በጥቂቱ የምናውቃቸው አሉ አይደል? የሚተላለፉ በሽታዎች። እና እኔ ይሄ መጨባበጡም መነካካቱ ምኑም ቢቀጥል ብዬ ነው የማምነው። እንኳንስ ማለት ነው እንኳን አሁን ተነግሮን የማናደርገው ሁኔታ ቀርቶ መቀጠል ሁሉ አለበት ወደፊት ነው። እግዚአብሔር በቃ ሊያስተምረን የፈለገው ነገር ስላለ ነው ይሄንን ነገር ያመጣብን። በዋናነት እኔ አጠንክሬ የምናገረው ግን ሰው ይሄ ነገር ስለመጣ በመደንገጥ በመረበሽ አልታጠብም እግዚአብሔር ያውቃል በማለት አይደለም የሚሻገረው። በቃ ትእዛዝ ነው ተላልፏል አይደለም እንዴ? ትእዛዙ አንዴ ከላይም ሊሆን ይችላል እኮ እግዚአብሔር ያመጣውም ትእዛዝ ስለሚሆን ይሄንን ማድረግ መደንገጥ የለብንም። ስንደነግጥ ስንጨነቅ የሆነ ነገር ስንሆን ተጓዳኝ ሌሎች በሽታዎች እየተፈጠሩብን ነው። ሌሎች በሽታዎች እየተፈጠሩ ነው በአካላችን ላይ። ስለዚህ የተባለውን በማድረግ ወደ እግዚአብሔር በመጠጋት የሸሸን ሰዎች በመቅረብ ከእግዚአብሔር ጋር እየተነጋገርን እየተጽናናን በቃሉ ማንም ሊያጽናናን አይችልም ከእግዚአብሔር ቃል ውጪ ነው መሻገር የምንችለው። ደግሞ እንደምንሻገረው በእርግጠኛነት ነው የሚሰማኝ፣ በጣም ይሰማኛል። እንሻገራለን። ራሳችንን ማየት ስላለብን ራሳችንን መፈተሽ ስላለብን ነው ይህ ሁኔታ የተፈጠረው ብዬ ነው የማምነው።
መልካም። ወደ አዲሱ ዝማሬሽ ስንመጣ በተለይ አሁን ላለው ህብረተሰብ ለቤተክርስቲያናችን ልጆች ብቻ ሳይሆን ለመላው ሃይማኖት ሳይለይ ለሁሉም ለሰው ልጆች በአጠቃላይ ትልቅ መልእክት ነው ያለው። ምንም side ያደረገ ሳይሆን አትደናገጡ፣ ተጽናኑ፣ አትፍሩ፣ ተጽናኑ።
አትፍሩ፣ ተጽናኑ።
ጥቅስም አለው፣ የመጽሐፍ ቅዱስ ጥቅስም መጨረሻ ላይ አለው። እስቲ ስለሱ በደንብ እናውራ።
አዎ፣ እግዚአብሔር እረኛ መዝሙረ ዳዊት ላይ ያለውን ነው መጨረሻ ላይ ያነበብኩት፣ ያው ሁሌ የምምለው ስለሆነ ማለት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያለ ነው የሚቀጥለው። እና ይሄንን ሰው መልመድ አለበት ብዬ ነው ራሴ ያነበብኩት፣ በበገናው እያጀብኩኝ ያነበብኩትም። በቃ ሰው ሲወጣም ሲገባም ከእንቅልፉም ሲነሳ በራሱ አቅም እንደተነሳ፣ በራሱ ጉልበት ቆሞ እንደሚሄድ፣ በራሱ ጥንካሬ እንደሚንቀሳቀስ ማሰብ የለበትም። እኛ የእጁ ስራዎች ነን። እግዚአብሔር ፈጥሮናል፣ ሊያውም በአምሳሉ። ከሌሎቹ ፍጥረታት ሁሉ የፈጠረው የሰው ልጅ ነው፣ በአምሳሉ የፈጠረው። ስለዚህ የሰው ልጅ ደግሞ እግዚአብሔርን ጠባቂው እንደሆነ፣ እግዚአብሔር እረኛው እንደሆነ አውቆ መልመድ አለበት። ይህንን ጥቅስ ለምዶ ጠዋትም ማታም በሚያስፈልገው ሰዓት ይህንን ቃል እንዲናገር እፈልጋለሁ። መልመድ ስላለባቸው ብዬ ነው ከግጥሙም ወስጄ እሱን ያነበብኩት። አትፍሩ፣ ተጽናኑ፣ ይህንን ነው የምለው። በቃ እዛ ዜማው ላይ ያለው ማለት ነው። ተጨንቃለች ምድር በሙሉ በዚህ ሰዓትና ስንጨነቅ ብቻ አይደለም ወደ እግዚአብሔር መሄድ ያለብን። እግዚአብሔር መፈለግ ያለብን በሚሆነው በማይሆነው ሁኔታ ውስጥ ሆነን ነው። በተሳካልሽም ጊዜ እግዚአብሔርን መፈለግ አለብሽ፣ ማመስገን አለብሽ። ባልተሳካልሽም እንደዚህ አይነት ውጥረትም ሲመጣ እግዚአብሔርን መፈለግ አለብሽ። ምክንያቱም መፍትሄው በሱ እጅ ብቻ ስለሆነ፣ ዓለምን ሁሉ የያዘው እሱ ስለሆነ ማለት ነው። እና እግዚአብሔርን ማመስገን ያለበት የሰው ልጅ በሁኔታዎች ብቻ አይደለም፣ በሚሆነውም በማይሆነውም ነው። በሞላልሽና በደስታሽ ጊዜ ብቻ አይደለም እግዚአብሔርን ማመስገን ያለብሽና ብንኖርም ብንሞትም የእግዚአብሔር ነን ብለን እኛ እንደተጻፈው አምነን ነው መቀጠል ያለብን፣ የእርሱ ስለሆንን ማለት ነው። በዚህ ሰዓት ብቻ ፈለጉኝ ብሎ ለእኔና እንዳንቺ አድሎ የሚያደርግ አይደለም። ስለዚህ ቸርነቱ የሰፋ ነው፣ ምሕረቱ የሰፋ ነው። እኛ ማለት ያለብን እንደ ምሕረትህ ብዛት ማረን ብቻ፣ እንደ ምሕረትህ ብዛት ማረን መቅረብ ነው። እግዚአብሔር ሲፈልገንም ይሄን የሚያመጣብን አንዳንድ ጊዜ እኔ እንደ ቁጣ አይደለም የማየው፣ ይሄን እንደ ትምህርት መማሪያ ነው። ዓለሙ ሁሉ ሸሽቷል፣ ከሱ አፈንግጧል፣ በራሱ አቅም እንደሚኖር ተመክቷል። መመካት ያለብን ግን በእርሱ እንደሆነ ደግሞ ኃያላን የሚባሉም ሀገሮች ብለዋል። ምድር ላይ ያለውን ነገር ሁሉ ሞክረናል፣ ተስፋ አላየንበትም። ከዚህ በኋላ ወደ ላይኛው ማመልከት እንዳለባቸው፣ ወደ ላይኛው ማሳሰብ እንዳለባቸው ከአንደበታቸው ተናግረዋል። ስለዚህ እንዳልኩሽ በሁኔታ አይደለም እግዚአብሔርን መፈለግ ያለብን፣ ባልሆነውም ጊዜ በሆነውም ጊዜ ሲሞላም ሳይሞላም እግዚአብሔርን መፈለግ አለብን። ምሕረቱ ግን ከእርሱ ስለሆነ እኛ እንደ ቸርነት ብዛት ማረን ማለት ብቻ ነው።
እግዚአብሔር እረኛዬ ከኔ ጋር አለ፣ በመንገዴ ሁሉ አይዞሽ ያለ አለ አለ ይሁን ያለ አለ አለ ልጄ ያለ። የሰው ልጅ መንገድ ሲታጠር ሲዘጋ በሩ ማምለጫ መውጫ ሲጠፋ ሲጨነቅ ምድሩ አንተ መልስ ነህ ለጸሎት ሁሉ ደራሽ ነህና አድነን ሲሉ። ደጆች ተዘግተው ሳለ አልፈህ ገብተሃል። በፍርሃት ታስረው ሲኖሩ ሰላም ሰብከሃል። ግባ በክብር ግባ ንጉሱ ይታዘዝሃል ማዕበል ነፋሱ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።